Kunis ni darba። ከኡስታዝ በድሩ ሁሴን ለውጥ መጽሐፍ የተወሰደ። አንድ ወዳጄ ያጫወተኝን እየከተብኩ ነው። በጥንት ዘመን ወደ አንዲት የገጠር መንደር ጎራ ያለ መንገደኛ ለሕይወት ዘመኑ አጋጥሞት የማያውቅ እንግዳ ነገር ይታዘባል። ነገሩ እንዲህ ነው። መንገደኛው ዓይኖቹን አሻግሮ ሲመለከት አንድ ገበሬ ማሳውን በማረስ ላይ ነበር። ገበሬ ማረሱ ምን ይደንቃል? ዳሩ ግን የሚያርስበትን ቀንበር ተሸክመው ሞፈሩን የሚስቡት አንድ በሬና ሌላ አንድ ሰው ተጠምደው ማየቱ ነበር ዓይኖቹን ከቦታው ተበልጥጠው እንዲወጡ ያደረገው። መንገደኛው ክስተቱን እንደ ዋዛ ሊያልፈው አልቻለም። ወደ ተጠመደው ሰው ጠጋ አለና ምነው ወንድሜ እንዲህ ሆንክ ሲል ልቡ በሐዘን ተሞልቶ ይጠይቀዋል። በባርነት ወይንም በችግር ብዛት ሳቢያ ለዚህ መዳረጉን እያብሰለሰለ ትክክለኛ ምክንያቱን ለመስማት በጉጉት ተጠባበቀ። ከሰውየው የሰማው አጭር መልስ ብቻ ነበር። እሱም Kunis ni darba የሚል ነበር። በኦሮምኛ ቋንቋ ይህም ያልፋል እንደማለት ነው። መንገደኛው በመልሱ እየተገረመ ጉዞውን ቀጠለ። ከዓመታት ቆይታ በኋላ እዚያችው መንደር ሲያልፍ ስለዛ ከበሬ ጋር ተጠምዶ ሲያርስ ስለነበረው መከረኛ ሰው ማጠያየቅ አለብኝ ሲል አሰበ። የመንደሯ ሰዎች የሚያስደንቅ ዜና አበሰሩት። ያ ሰውማ ያን ሁሉ መከራ አልፎ ንጉሥ ለመሆን በቃ እኮ አሉት። ዜናውን ማመን አልቻለም። ቤተ መንግሥት ሄዶ ዜናውን ማረጋገጥና ሰውየውንም ማግኘት እንዳለበት ወሰነ። በእርግጥም ያ ሰው ለንግስና መብቃቱ በዓይኑ በብረቱ ማረጋገጥ ፈልጓል። ቤተ መንግስቱ እልፍኝ ውስጥ በዙፋን ላይ ተሰይሞ የተመለከተው ሰው በእርግጥም ከበሬ ጋር ተጠምዶ ሲያርስ የነበረው ሰው ሆኖ አገኘው። መንገደኛው በአክብሮት እጅ ከነሳው በኋላ ንጉሡ በአንድ ወቅት ከነበረበት አስከፊ ሁኔታ ተላቆ ለዚህ ክብር መብቃቱ በእጅጉ አስገራሚ መሆኑን ገለጸ። ንጉሡ ግርማ ሞገስ በተላበሰ ሁኔታ የመንገደኛውን ንግግር ካዳመጠ በኋላ የሰጠው ምላሽ Kunis ni darba የሚል ነበር። ይህም ያልፋል። መንገደኛው ከዓመታት በፊት የሰማው አይነት መልስ በማድመጡ በመደነቅ ጉዞውን ቀጠለ። ከተወሰኑ ዓመታት በኋላ ለሥራ ጉዳዮች ወደዛች ግዛት ያቀናል። ስለ ንጉሡ ማጠያየቁ አልቀረም። ንጉሡ ከዚህ ዓለም በሞት መሰናበቱን ተነገረው። መንገደኛውም ልቡ በሐዘን ተነክቶ Kunis ni darba የሚለውን ቃሉን እያየ እምባ ቀረቀረ። ይህም ያልፋል፣ ቢያንስ መቃብሩን መጎብኘት አለብኝ ሲል አሰበና የአካባቢውን ሰዎች ንጉሡ የተቀበረበትን የመቃብር ቦታ እንዲጠቁሙት ጠይቆ ወደዚያው አመራ። የንጉሡ መካነ መቃብር ላይ አንድ ጽሑፍ በጉልህ ተጽፎ ይታያል። በንጉሡ ኑዛዜ የተጻፈው ጽሑፍ Kunis ni darba የሚል ነበር። መንገደኛውም ከሞተስ በኋላ ምን ማለት ይሆን በማለት እየቆዘመ ጉዞውን ቀጠለ። ከጥቂት ዓመታት ቆይታ በኋላ መንገደኛው ወደዛች ግዛት ጎራ ማለቱ አልቀረም። የንጉሡ መቃብር ይታወሰውና አካባቢውን ለመቃኘት ወደ መቃብር ቦታ ያቀናል። የተመለከተው ነገር የሚያስገርም ነበር። አካባቢው ሙሉ ለሙሉ ተለውጧል። የመካነ መቃብሮቹ ፋና ሙሉ በሙሉ ጠፍቶ በቦታቸው ሰፋፊ መንገዶች ወጥተዋል። በርካታ ቤቶች ተገንብተዋል። መንገደኛው ባለፉት ዓመታት ውስጥ ያያቸው ለውጦች በሕሊናው እያውጠነጠነ በዝምታ ተዋጠ። እነኚህም መንገዶችና ቤቶችን መለወጣቸው አይቀሬ እንደሆነ እርግጠኛ ሆነ። የእርሱን ፈቃድ ሳይጠይቅ ምላሱ አንድ እውነትን አጉተመተመ። Kunis ni darba አለና ጭንቅላቱን ላይና ታች እየወዘወዘ ይህም ያልፋል አለ። ይህን እውነታ መገንዘብ በየትኛውም እውነታ ውስጥ የሚኖረንን ምላሽ ሚዛናዊ እንዲሆን ያስችለዋል። አንድም በከፋ ሁኔታ ውስጥ ስናልፍ ተስፋ እንዳንቆርጥ፣ በሌላ በኩል በጥሩ ሁኔታ ውስጥ ስናልፍ እንዳንኮፈስና ድንበር እንዳናልፍ ያደርገናል። ይህም ያልፋል። በዚህች ምድር ቋሚ ነገር ወይንም ክስተት እንደሌለ፣ ሁሉም ነገር ኃላፊና ተሰባሪ እንደሆነ የሚያስገነዝብ ቃል ነው። ይህንን ስንረዳ ከነገሮች ወይንም ክስተቶች ጋር በህመም ይሁን በደስታ ከልክ በላይ ራሳችንን ማስተሳሰራችንን እናቆማለን። ራሳችንን ከነገሮች ወይም ከክስተቶች ባፋታንበት ቅጽበት ፍጹም ነጻነት እንጎናጽፋለን። ክስተቶችን እንደያመጣጣቸው ተቀብለን በተገቢው መንገድ እናስተናግዳቸዋለን። በተግዳሮቶች ሳንሰበር ወደ በጎ አጋጣሚ ልንለውጣቸው የሚያስችለንን አቅም ማሰባሰብ ይቻለናል። በውጤቱም በትዕግስትና በጽናት ያለንበትን ሁኔታ ተቋቁመን የተሻለ አየር እንፈጥራለን። እኛም በተለይ አስቸጋሪ ሁኔታ ውስጥ ስንሆን ይህም ያልፋል ብለን ራሳችንን መንገር በእጅጉ ጠቃሚ ነው። ኮሚስ ሚነርቫ።